እንዴት ናችሁ የተወደዳችሁ? ስለ አርሰናል ማጥቃት ብዙ ጊዜ አንስተናል፣ ግን ተጨማሪ ነጥቦች ደግሞ እንመልከት። ያው ፕሪምየር ሊግ የሚጀምርበት ሳምንት ስለሆነ የአንዳንዱን ቡድን በተመለከተ ውይይቶች ማድረጋችን አይቀርም። ደግሞ አርሰናል ሲጀምርም የሚጀምረው በከባዱ ነው። የመጀመሪያው ጨዋታ ኦልትራፎርድ ላይ መሆኑ ብቻ ሳይሆን በተለይ በመጀመሪያዎቹ ጥቂት ሳምንታት ከሜዳው ውጭ የሚገጥማቸው ቡድኖች ጥንካሬ አርሰናል ተፈትኖ የውድድር ዘመኑን እንደሚጀምር የሚያሳዩ ናቸው። ከባባድ ጨዋታዎች ነው የሚያደርገው። ስለዚህ ፈተናው ገና በጊዜ ነው የሚጀምረው፣ በጊዜ ነው የሚጀምረው። አሁን ባለፈው የውድድር ዘመን በትልልቅ ጨዋታዎች ላይ ከሜዳ ውጭ ይቸገር ነበር። ከቪላ ጋር፣ ከብሬንፎርድ ጋር የተደረጉ ጨዋታዎችን ብቻ ነው ያሸነፈው ከ1 እስከ 10 ካጠናቀቁ ቡድኖች ጋር። በእነዚህ ጨዋታዎች ላይ ከነዚህ ከ1 እስከ 10 ካሉ ቡድኖች ጋር ባደረጋቸው ዘጠኝ ከሜዳ ውጪ ጨዋታዎች በአምስቱ ቀድሞ ጎል ተቆጥሮበታል። በአራቱ ደግሞ በ20 ደቂቃ ውስጥ ነው ጎል የተቆጠረበት። በፍጥነት መሻሻል አለበት። ምክንያቱም ገና በመጀመሪያዎቹ ሶስት ጉዞዎቹ ነው መሰለኝ ወደ ማንቸስተር፣ ከማንቸስተር ዩናይትድ ጋር ለመጫወት ወደ ሊቨርፑል፣ ከሊቨርፑል ጋር ለመጫወት ወደ ኒውካስል፣ ከኒውካስል ጋር ለመጫወት ይጓዛል። በከባባድ ጨዋታዎች ነው አርሰናል የውድድር ዘመኑን የሚጀምረው። አምና አስታውሳለሁ ሲጀመር እንደዚህ ከባባድ ጨዋታዎች ነበሩበት። ከቶተንሃም ጋር፣ ከማንቸስተር ሲቲ ጋር፣ ከኒውካስል ጋር እንዲህ እንዲህ አይነት ከባባድ ጨዋታዎችን በጊዜ ነበር ያደረገው። አሁንም እንዲህ አይነት ፈታኝ አጀማመር አለበት። በዚህ በአርሰናል የ pre-season ቆይታ ላይ ትልቁ ጥያቄ የነበረው የአርሰናል ማጥቃት በምን መንገድ ይሻሻላል የሚል ነው። በፊትም አንድ ሁለት ነጥቦች እንዳነሳን አስታውሳለሁ። ምክንያቱም በጣም አንገብጋቢ ይመስለኛል ለአርሰናል ከማጥቃቱ ጋር ያለው ሁኔታ፣ የበለጠ risk መውሰድ መጀመር ያለበት ይመስለኛል። ባለፉት ዓመታት የነበረውን control በመጠኑ መተው ሳያስፈልገው አይቀርም፣ ማጥቃቱን የበለጠ ለማፍታታት ማለት ነው። እና በበቀደም በአትሌቲክ ቢልባኦ ጨዋታ ላይ ምናልባት ሚኬል አርቴታ ሊያደርግ ስለሚችለው ለውጥ ያየን መሰለኝ። እኔ የአርሰናል ማጥቃት ባህሪ መለያየት አለበት ነው የምለው። አሁን ባለፈው የውድድር ዘመን በጣም ዘለግ ካለ የኳስ ቁጥጥር በኋላ፣ ትዕግስት ካለው የኳስ ቁጥጥር በኋላ፣ 30 pass ከተደረገ በኋላ የጎል እድል ሲፈጠር ታያላችሁ። ከዛ በቆመ ኳስ የጎል እድል ይፈጠራል። በአብዛኛው በሁለቱ መንገዶች ነው አርሰናል ጎል የሚያስቆጥረው እንጂ የ attacking variety በደንብ የለው። በቂ ጎል አለማስቆጠር ትልቅ ችግር ነው። ባለፈው ስንጠቅስ እንደነበረው ከሊቨርፑል በ17 ያነሰ ጎል ነው ያስቆጠረው እና በመጨረሻ ልዩነት ያመጣው ሊቨርፑል ባስቆጠረው የጎል መጠን ምክንያት ነው ማለት ነው። 29 ጎል ያስቆጠረ ተጫዋች ነበረው። የአርሰናል ከፍተኛ ጎል አስቆጣሪ 9 ጎል ያስቆጠረ ተጫዋች ነው። ካይ ሃቨርትዝ 9 ጎል ነው ያስቆጠረው። ሞሐመድ ሳላህ 29 ጎል ነው ያስቆጠረው። ትልቁ ልዩነት የነበረው በዚህ ነው። ሁለቱም ቡድኖች እኩል ጨዋታ ነው የተሸነፉት 4-4፣ ግን አርሰናል 14 ጨዋታ አቻ ተለያይቷል። የመከላከል ድክመት እዚህም እዚያም አልነበረም ማለት አይደለም። ለምሳሌ በቆመ ኳስ ባለፉት ጥቂት ዓመታት የነበረው የቆመ ኳስ የመከላከል ጥንካሬ አልነበረም እና በአንዳንድ ቁልፍ ጨዋታዎች ላይ አርሰናል በቆሙ ኳሶች ጎሎች ተቆጥረውበት ውድ ነጥብ አጥቷል። ስለዚህ የመከላከል ድክመት አልነበረበትም ማለት አይቻልም። ግን ትልቁ ችግር የነበረው ግን የማጥቃት ችግር ነው። እሱ ግልጽ ይመስለኛል። ለዚህ ነው እንዴት ነው የአርሰናል evolution የሚሆነው፣ እንዴት ነው ማጥቃቱ ብዙ መልክ፣ ብዙ ባህሪ፣ ብዙ አማራጭ ያለው የሚሆነው መባሉ ተገቢ ይመስለኛል። ለማንኛውም በ pre-season ለእኔ የመጨረሻው ጨዋታ ነው matter የሚያደርገው። ምክንያቱም የመጨረሻው ጨዋታ የፕሪምየር ሊግ የመጀመሪያ ጨዋታን ቡድን የሚመስል አይነት 11 ብዙ አሰልጣኞች የሚጠቀሙበት ነው። የመጨረሻው ጨዋታ በጣም ቁልፍ የሚሆነው ለዚህ ነው። ከዛ በፊት በነበረው ጊዜ ብዙ experiment የሚያደርጉበት፣ ለብዙ ተጫዋቾች የመሰለፍ እድል የሚሰጥበት ስለሆነ የቡድኑን መልክ የበለጠ አጥርታችሁ የምታዩት በመጨረሻው አንድ ወይ ግፋ ቢል በመጨረሻው ሁለት ጨዋታ። አሁን የመጨረሻውን ጨዋታ፣ የአርሰናልን የመጨረሻ ጨዋታ ከቢልባኦ ጋር የነበረውን ጨዋታ ካያችሁ በመጀመሪያው የኦልትራፎርድ ጨዋታ አርሰናል ሊጠቀም የሚችልበት የአጥቂ መስመር እና በዛው ተመሳሳይ ጨዋታ አርሰናል ሊጠቀም የሚችልበት የአማካይ ክፍል አንድ ላይ ለመጀመሪያ ጊዜ የተጣመሩበት ነው። ኦዴጋርድ፣ ዙቢሜንዲና ራይስ ለመጀመሪያ ጊዜ አብረው የተሰለፉበት ጨዋታ ነው። አርሰናል ባለፉት ጥቂት ዓመታት የነበረበት አንደኛው ችግር በ low block የሚከላከሉና በ mid block የሚከላከሉ ቡድኖችንም ማሸነፍ ነው። በ low block ለምሳሌ ዌስትሃም፣ በዌስትሃም በኤምሬትስ 1-0 ተሸንፎ ነበር አይደለም? ጥቅጥቅ ብሎ የሚከላከል ቡድን ነበር ዌስትሃም። አርሰናል ብዙ ቡድኖችን ይገጥማል እንደዚህ። አንዳንዴ የቡድኑ መሻሻል ለተጋጣሚ ቡድኖች እንዲህ አይነት አጨዋወትን እንዲመርጡ ያስገድዳል። የበለጠ space እንዲዘጉ። የተዳከማችሁ ሲመስለው አንድ ቡድን ወደ ደፍሮ ወደ ማጥቃት ይሄዳል። ለምሳሌ ማንቸስተር ሲቲ ባለፈው የውድድር ዘመን በሚያስደንቅ ሁኔታ collapse አደረገ አይደል? ልክ እንደዛ collapse ሲያደርግ ቡድኖች ልክ የደም ጠብታ እንዳነፈነፈ እንዳሸተተ ሻርክ መሆን ጀመሩ እና ሲቲን በድፍረት የሚያጠቁ ቡድኖችን ማየት ጀመር። ሲቲ ሀያል በነበረበት ጊዜ 98 99% የሚሆኑት ቡድኖች በ low block ለመጫወት ነው የሚመጡት። Space ለመዝጋት፣ ዘጠኝ ተጫዋች ከኳስ ጀርባ ለማድረግ፣ የራሳቸውን ሳጥን ለመከላከል ነው የሚመጡት። ሲቲ መዳከም ሲጀምር ግን ብዙ vulnerabilities አሉበት፣ ብዙ ቀዳዳዎች አሉበት። ስለዚህ እንደ ድሮ ልታከብሩት አትችሉም። ማክበር ማለት በእግር ኳስ sense ማለት ነው፣ በሜዳ ውስጥ ባለ ሁኔታ፣ ሜዳ ውስጥ ባለ application። ስለዚህ ደፈርና ብለው ማጥቃት ጀመሩ ብዙ ቡድኖች። አየን ማንጠብቀው አይነት dominance ሲቲ ላይ ሲወሰድ በቦርንመዝ፣ በብራይተን፣ በሌሎችም ይልቅና ትልልቆቹ ቡድኖች። ድሮማ ትልልቆቹን ቡድኖች በጥንቃቄ ነበር ለመጫወት ይሞክሩ የነበሩት። ግን አሁን ለምሳሌ አርሰናል ባለፉት ጥቂት ዓመታት የዋንጫ ተፎካካሪ ስለሆነ ለዋንጫ ተፎካካሪ የሚሰጥ ክብር ነው የሚሰጡት። ስለዚህ አብዛኛውን ጊዜ ከኳስ ውጭ ያሳልፋሉ፣ በብዙ ቁጥር እና በትጋት ይከላከላሉ። አሁን ለዛ የሚሆን መፍትሄ መፈለግ አለበት። በ low block የሚጫወቱ ቡድኖችን፣ በተለይ ደግሞ በ mid block የሚጫወት፣ ፖርቶ ለምሳሌ በ2023 24 በ mid block የሚጫወት ቡድን ነው። ፉልሃም ባለፉት ጥቂት ዓመታት፣ አርሰናል ሌላ የሚያስቸግር ቡድን በ mid block የሚጫወት ቡድን ነው። ስለዚህ በሁለቱ መንገድ የሚጫወቱ ቡድኖችን ለማሸነፍ ይቸገር ነበር። እነዚህ ቡድኖች ላይ ጎል ለማስቆጠር ይቸገር ነበር። አሁን በዝውውሮቹ ላይ የሚታዩ አንዳንድ መልኮች አሉ። ለምሳሌ dribbler ኦች እና ቀጥተኛ ሯጮች እያመጣ ነው። ኖኒ ማዱዌኬ ከዚህ በፊት በተደጋጋሚ ስናነሳ እንደነበረው ገና ተሰርቶ ያለቀ ተጫዋች ባይሆንም፣ ገና ምንድን ነው መሞረድ ያለበት፣ polish መደረግ ያለበት ተጫዋች ቢሆንም ግን የ chaos ተጫዋች ነው። Risk የሚወስድ ተጫዋች ነው። ብዙ dribble የሚሞክር ተጫዋች ነው። እኔ በቀደም በግራ በኩል ሲጫወት ከቪያሪያል ጋር በነበረው ጨዋታም ከቢልባኦ ጋር በነበረው ጨዋታም ተቀይሮ ሲገባ በግራ በኩል ነው ሚኬል አርቴታ ያጫወተው የነበረው። አላስታውስም ለመጨረሻ ጊዜ የግራ እግርን ተጫዋች በዛው እሱ በሚጫወትበት ጠንካራ እግሩ ቦታ በግራ በኩል ሲያጫውተው አላየሁም ረጅም ጊዜ። ሁሌ ወደ ውስጥ የሚገቡ ተጫዋቾችን ነው የሚጠቀሙ። ያው በአብዛኛው ማርቲኔሊ ነው አይደለም የተጠቀሙ። ከዛ ትሮሳር መጣ። በግራ በኩል ደግሞ በአብዛኛው ሳካን የተጠቀሙ። መጀመሪያ አካባቢ ኒኮላ ፔፔ ነበረው። ኒኮላ ፔፔና ሳካ የቀኝ እግር የግራ እግር ተጫዋቾች በቀኝ ክንፍ የሚጫወቱ፣ ማርቲኔሊና ትሮሳር የቀኝ እግር ተጫዋቾች በግራ በኩል የሚጫወቱ ነበሩ። አሁን በቀደም ማድዌኬን እዛ ቦታ ላይ ሲጠቀምበት ለየት ያለ option ሆነ ማለት ነው። በተለይ ደግሞ cross ኦቹን ካያቸው አሁን እዛ ቦታ ላይ የግራ እግር ተጫዋች የምትጠቀሙ ከሆነ በተደጋጋሚ cross ያደርጋል ማለት ነው። ልክ እንደ ድሮቹ የክንፍ ተጫዋቾች ማለት ነው። ልክ እንደነ ጊግስ ወደ byline ይሄድና ወደ ውስጥ cross ያደርጋል። ግን ደግሞ ወደ ውስጥ cross ሲያደርግ ልክ እንደ ቡካዮ ሳካ ገና በቀኝ እግሩ አመቻችቶ ከዛ በግራ በኩል cross እንደሚያደርገው አይደለም። በቀኝ በኩል ሲጫወት የግድ እንደዛ ማድረግ አለበት። ትንሽ delay ያለው። በዚህ በግራ በኩል cross ሲደረግ ግን በጣም whipping ፍጥነት አለው cross ኡ። ስለዚህ cross ኡ በትክክል accurate ከሆነ፣ በትክክል ለታሰበው ሰው የሚደርስ ከሆነ፣ ለምሳሌ ዮኬሬስ ኳሱን አቅጣጫ ማስያዝ ብቻ ነው የሚጠበቅበት፣ energy generate ማድረግ አይጠበቅበትም ማለት ነው። አሁን የአንድ variety ነው። ለምሳሌ dribbler መሆኑ እንዳለ ሆኖ በቀኝ በኩልም ቢጫወት የ high volume dribbler ነው። በተደጋጋሚ በተጋጣሚ ሳጥን ውስጥ የሚገኝ ነው። ፈጣን ነው። ከሳካም የበለጠ ደፋር dribbler ነው። ሳካ በጣም ጥሩ dribbler ነው፣ ምንም ጥያቄ የለው። ይሄኛው ግን የበለጠ risk የሚወስድ ነው። ሳካ የበለጠ የ playmaking ችሎታ ያለው አይነት የክንፍ ተጫዋች ነው። ይሄኛው ደግሞ ከሳካ ቀድሞ እንደማይሰለፍ እርግጠኛ ነኝ። አሁን ደግሞ sharp ነው የሚመስለው። በቀደም ከቢልባኦ ጋር በነበረው ጨዋታ በጣም ጥሩ ነበር። ግን ይሄኛው ኃይለኛ dribbler ነው። አሁን ደግሞ ስለ ሌላ dribbler እንሰማለን፣ ስለ ኤቤሬቺ ኤዜ። በፕሪምየር ሊግ በተሳኩ dribble ኦች አምና ሶስተኛ ነበር ካልተሳሳትኩ። ብዙ risk የሚወስድ ሌላ ተጫዋች ነው። ዮኬሬስ ደግሞ እንደው elite dribbler አይደለም፣ ግን በ ball carrying ኳስ እየገፉ በመሄድ በጣም የተዋጣለት ተጫዋች ነው። ከጀርባ በመሮጥ direct ሩጫዎችን በማድረግ አምና 85 sprint ኦች አድርጓል። በፖርቱጋል ቀጥሎ ካለው ተጫዋች ከእጥፍ በላይ ይሆናል። አሁን ይሄ የአርሰናልን የማጥቃት መልክ በተጫዋቾቹ characteristics ብቻ ይለውጠዋል ማለት ነው። ከዚያ ደግሞ ዙቢሜንዲ መጣ። ዙቢሜንዲ ጥሩ passer ብቻ አይደለም፣ ፈጣን passer ነው። የ pass ኦቹ ፍጥነት በጣም ወሳኝ ነው። የ pass ኦቹ verticality ም በጣም ወሳኝ ነው። አሁን እነዚህን ተጫዋቾች ካመጣ በኋላ አርሰናል በታክቲኩ በኩል እንዴት ነው adapt የሚያደርጋቸው እነዚህን ተጫዋቾች የሚለው ግን በጣም ወሳኝ ነው። ምክንያቱም ባለፉት 3-4 ዓመታት አርሰናል የተጫወተበት መንገድ habit ይሆናል፣ ልማድ ይሆናል እና ከዛ ልማድ መውጣት አለባቸው። ያንን በመጠኑ Delete ማድረግ አለበት እና አዲስ ፕሮግራም ተጫዋቾቹ አእምሮ ውስጥ መጫን አለበት። ምክንያቱም ዮኬሬስን አምጥታችሁ ፈጣን pass ኦች የማትጫወቱ ከሆነ ትርጉም የለውም። ምክንያቱም ዮኬሬስ በጣም ቀጥተኛ አጥቂ ነው። ጀርባው ለጎል ሰጥቶ የሚጫወት አይነት target man አይደለም። ልክ ነው፣ እንደዛ ማድረግ ይችላል። ግን ዋናው ችሎታው የ hold up አጨዋወትና ጀርባው ለጎል ሰጥቶ መጫወት ሳይሆን through balls ማጥቃት ነው። ፈጣን ኳሶች የሚፈልግ አይነት ተጫዋች ነው። አሁን አስታውሳለሁ የሆነ ጊዜ አርሰናል ለረጅም ጊዜ ኦሊቪዬ ዢሩን ይዞ ስለነበር ይጫወት የነበረው። ዢሩ ደግሞ ደንበኛ target man ነው አይደለም፣ ጀርባውን ለጎል ሰጥቶ የሚጫወት ተጫዋች ነው። በኋላ አሌክስ ላካዜትን፣ ጥቂት ቆይተው ደግሞ ኦባሚያንግን አርሰን ቬንገር ሲያመጡ የአርሰናል ተጫዋቾች habit ከዢሩ ጋር መጫወት ልማዳቸው እሱ ነው። ስለዚህ ላካዜት ትከሻውን ጣል ያደርግና ከተጋጣሚ ቡድን የተከላካይ መስመር ጀርባ ለመሮጥ ይሞክራል፣ ግን ኳሱ አይመጣም። ምክንያቱም አርሰናል ፕሮግራም የተደረገው ከዛ በፊት በጣም ለረጅም የ possession cycle፣ ረጅም ሰዓት ኳስ ይዞ የሚቆይ ቡድን ስለነበር፣ ግን እነዛ ተጫዋቾች ከመጡ ደግሞ ያ ፈጣን ኳስ መምጣት አለበት። የተጫዋቾቹን characteristics ከግምት ያስገባ ጨዋታ ያስፈልጋል። የበለጠ በፍጥነት መጫወት ያስፈልጋል። ያ የሆነው ኤሜሪ ከመጡ በኋላ ነው። ቬንገር ከኦባሚያንግ ጋር 4-5 ወር ነው የቆዩት። ግን አንዳንዴ እንደዚህ ይሆናል ማለት ነው። ወደ ሌላ አይነት አጨዋወት ስትመጡ የኤርሊንግ ሃላንድም ወደ ሲቲ መምጣት ሰሞን ተመሳሳይ ችግር ነበር። ሃላንድ እንደመጣ ጎሎች ማስቆጠር ጀምሯል። ግን ጓርዲዮላ እኮ ፎርሙላውን ያገኘው ውድድር ዘመኑ አጋማሽ ላይ ነው አይደለ? ልጁ ጎሎች ያስቆጥራል፣ ግን ማንቸስተር ሲቲ ከዓለም ዋንጫው መልስ ሳይቀር ትልቅ crisis ውስጥ ነበር፣ የውጤት crisis ውስጥ ነበር እና በዛ ምክንያት አሁን balance መፈለግ ነበረበት። የድሮውን directness ማጣት ማነው የድሮውን የጨዋታ ቁጥጥር ማጣት አልፈለገም፣ ግን ደግሞ ለሃላንድ የሚመች ቡድን የመስራት ደግሞ ኃላፊነት አለበት። ሃላንድን እንደው ለተጫዋቹ profile ውድ አይባልም ሊባል እንኳ ቢችል 64 ሚሊዮን ፓውንድ የወጣበት 400 ምናምን ሺህ ፓውንድ በሳምንት የሚከፈለው ተጫዋች ሆኖ ነው የመጣው። ያን ያህል ገንዘብ invest ካደረጋችሁበት ለእሱ የሚስማማ መዋቅር ደግሞ ያስፈልጋል። ጓርዲዮላ ትንሽ ጊዜ ያስፈልጎት ነበር። ምክንያቱም ሲቲ ባለፉት ዓመታት ፕሮግራም የተደረገው ያለ ደንበኛ አጥቂ እንዲጫወት ሆኖ ነው። ከሞላ ጎደል የአርሰናልም ያለፉት ዓመታት progression እንደዛ ያለ ነው። አሁን ከ mid block ቡድኖች ጋር ሲጫወት ከ mid block ከጀርባ space ይተዋሉ ቡድኖቹ ማለት ነው። ግን compact ናቸው። ሁሉም department ኦች የተቀራረቡ ናቸው። Space ኡ አለ። ወደ space ኡ የሚሮጥ ተጫዋች የለውም አርሰናል። ምክንያቱም ያ space deny ይደረጋል በተጋጣሚ ቡድን። ግን አርሰናልም በቂ risk አይወስድም። አሁን በቂ risk መውሰድ ማለት በፈጣን ለመጫወት ትሞክራላችሁ ማለት፣ ቶሎ ቶሎ pass ለማድረግ ትሞክራላችሁ ማለት የተጋጣሚ ቡድን እነዛን pass ኦች የመቁረጥና በመልሶ ማጥቃት የማጥቃት አደጋ አለ። አሁን አርቴታ ባለፉት ጥቂት ዓመታት risk averse ነው ወይም ጥንቃቄ የበዛበት ቡድን ነው የሚባለው አንድም ለተጋጣሚ ቡድን መልሶ ማጥቃት ላለመጋለጥ በሚደረግ ጥንቃቄ ነው። አሁን የፊታችን weekend ላይ ከአርብ ጀምሮ የሚደረገው season ላይ ምናልባት አርሰናል ካለፉት ጥቂት season ኦች የበለጠ ጎል ሊቆጠርበት ይችላል። ያንን ማድረግ ግን ያስፈልጋል። እኔ የተለመደ አባባል አለ፣ አጥቂዎች ጨዋታ ያሸንፉላችኋል፣ ተከላካዮች ዋንጫ ያሸንፉላችኋል ይባላል። በጠቅላላ እውነት አይመስለኝም። ይሄ የሁለቱም ቅንብር ነው ባለድል የሚያደርገው። አሁን አርሰናል ባለፉት ጥቂት ዓመታት የሊጉ best defense ነበር፣ best ኡ offense ግን አልነበረው። ስለዚህ ሻምፒዮን አልሆነም። ይሄ ያለፉት ጥቂት ዓመታት የአርሰናል ሁኔታ ብቻ logic ኡ የተሟላ እንዳልሆነ የሚያሳይ ነው። ስለዚህ የበለጠ risk መውሰድ ማለት ለአንዳንድ ጊዜም ለበለጠ የመልሶ ማጥቃት መጋለጥ ማለት ነው። አሁን የጓርዲዮላን ያለፉት ጥቂት ዓመታት ሻምፒዮን የሆኑትን፣ ሃላንድ ከመጣ በኋላ ያሉትን ቡድኖች ብታዩቸው ከቀደሙት ዓመታት ቡድኖች ጋር ብታዩ ሙሉ ለሙሉ እንትን ያሉ ቡድኖች አይደሉም። ይሄ fully controlled የሆኑ ቡድኖች አይደሉም። Fully controlled የሆኑ ቡድኖች አይደሉም። በመልሶ ማጥቃት ይጋለጣሉ፣ ጎሎች ይቆጠሩባቸዋል፣ ግን የበለጠ ጎል ያስቆጥራሉ። በዛ ምክንያት ነው ሻምፒዮን የሆነው ቡድኑ። አሁን ባለፈው የውድድር ዘመን የአርሰናል ከ70 በታች ጎል ማስቆጠር በጉዳትም መብራራት አለበት። በእርግጥ ሳካን ለ101 ቀን፣ ሀቨርትስን ለ3 ለ4 ወር፣ ኦደጋርድን የቡድኑን ዋናውን playmaker ለ6 ሳምንት ከጉዳቱ ከተመለሰ በኋላ በዛ ጉዳት ቅሪት ምክንያት ወደ ብቃቱ ተመልሶ አለመምጣት፣ የጄሱስ በ ACL ምክንያት ግማሽ የውድድር ዘመን በሙሉ አለመኖር፣ የራሂም ስተርሊንግ ፍጹም ያልተሳካ ዝውውር፣ እነዚህ ሁሉ ምክንያቶች የአርሰናልን ያለፈውን የውድድር ዘመን እንዳወሳሰቡት ግልጽ ነው። ግን ሚኬል አርቴታ በዲዛይን ነው ወይ ይሄንን ያደረገው የሚለው ግን አከራካሪ ይመስለኛል። ለምሳሌ በቃ ስለ አርቴታ ያለ ጠቅላላ አስተያየት የበለጠ የጥንቃቄ አሰልጣኝ ነው የሚል ነው። ይሄ እውነት አይደለም አልልም፣ ግን ሚኬል አርቴታ ከዚህ በፊት direct ተጫዋቾች ለማስፈረም ሞክሮ ያውቃል። ለምሳሌ 2023 ላይ ሚካይሎ ሙድሪክን የማምጣት ፍላጎት ነበረው። ሚካይሎ ሙድሪክ ኃይለኛ የ speed እና ከፍተኛ የ volume dribble የነበረው፣ የ dribble volume የነበረው ተጫዋች ነው። ልክ እንደ ማዱዌኬ አይነት characteristics በሉት። ስለዚህ በጣም risk የሚወድ፣ risk መውሰድ የሚጠላ አሰልጣኝ dribble ለማድረግ ሲሞክር ኳስ ሊበላሽበት እንደሚችል የሚታወቅን ተጫዋች ለማምጣት ጥረት ያደርጋል አያደርግም? ግን ሞክሮ ነበር፣ አልሆነም። ወደ plan B ሄደ፣ ትሮሳር መጣ። በጣም ጥሩ ጥቅም ሰጥቷል። ትሮሳር በተለይ ከወጣበት ገንዘብ አንጻር ደንበኛ የ squad ተጫዋች ነው። የትልልቅ ጎሎች አስቆጣሪ ነው። ግን የመጀመሪያ የፈለገው ሚካይሎ ሙድሪክን ነበር። 2024 ላይ ደግሞ ቤንያሚን ሼሽኮን ማምጣት ፈልጎ ነበር። ቤንያሚን ሼሽኮም ከቀጥተኛ እግር ኳስ ትምህርት ቤት የሚመጣ ነው። ከላይፕዚሽ አሁን ወደ ማንቸስተር ዩናይትድ ሄዷል። ግን ባለፈውም በ2024 ደግሞ በዚህኛውም ጊዜ በ2025 ይህን ተጫዋች ለማምጣት ሞክሮ ነው። Vertical ተጫዋች። ኦሌ ዋትኪንስንም ከአስቶን ቪላ ለማምጣት ሞክሮ ነበር። ይሄም vertical ተጫዋች ነው። ስለዚህ ባለፉት ጥቂት ዓመታት በዝውውሮቹ ባይሳካለትም ግን ሞክሮ ያውቃል። ችግሩን ያውቀው ነበር ማለት ነው። Variety ያስፈልገው ነበር አርሰናል። የተለያየ አይነት የማጥቃት መንገድ ያስፈልገው ነበር። አሁን ያመጣቸው ተጫዋቾች እሱን የሚነግሩ ናቸው። የአርሰናልን በሶስተኛው የሜዳ ክፍል ያለ shift የማድረግ ፍላጎት የሚያሳይ ነው። ማዱዌኬ በጣም ኃይለኛ progressive carries የሚሏቸው ኳስ እየገፉ በመሄድ የሚታወቅ ተጫዋች ነው። በተጠናቀቀው የውድድር ዘመን ሙከራ ሆነው ያበቁ ብዙ progressive carries ወይም ብዙ ጊዜ 5 ሜትርና ከዛ በላይ ኳስ እየገፋ በመሄድ አንደኛ ተጫዋች ነበር። ከየትኛውም የክንፍ ተጫዋች በላይ በተደጋጋሚ ወደ ጎል የሚሞክር ተጫዋች ነበር። አሁን እዚህ ላይ ለምሳሌ ኤቤሬቺ ኤዜ የሚጨመር ከሆነ ኤቤሬቺ ኤዜ ደግሞ በፕሪምየር ሊግ ከሳጥን ውጭ ብዙ ሙከራ በመሞከር አንደኛ ነበር። እነዚህ ሁሉ risk ኦች ናቸው። ተጨማሪ risk የመውሰድ ፍላጎት እንዳለ የሚያሳይ ነው። ቅድም ስለ ዙቢሜንዲ ስጠቅስ ነበር። በላሊጋ ባለፈው የውድድር ዘመን line breaking passes የሚባሉ መስመር የሚቆርጡ pass ኦች በማቀበል አንደኛ ነው። ስለዚህ vertical ነው። በተለይ ከጆርጂኖ እና ከቶማስ ፓርቴ ጋር ካነጻጸርነው የበለጠ ቀጥተኛ እግር ኳስ የሚጫወት ተጫዋች ነው። ዮኬሬስ ደግሞ እነሱ take-ons ም dribble ም ይሉታል። በ take-ons ና በ dribble መሀል ያለችዋ መስመር ምን እንደሆነች እርግጠኛ አይደለሁም፣ ግን ያለዋወጥን ልንጠቀምበት እንችላለን። ከ dribble በኋላ 25 ሙከራዎች አድርጓል ባለፈው የውድድር ዘመን ወደ ጎል። ይሄም ቀጥተኝነት ነው። ከ dribble ወይም የባላጋራ ቡድን ተጫዋች ከማለፍ እንበለው። በአምስቱ የአውሮፓ ሊጎች ላሚን ያማል፣ ቪኒ ጁኒዮር እና ጄሚ ጊተንስ ብቻ ናቸው የሚበልጡት። ከነዚህ 25 ሙከራዎች ከ dribble በኋላ ካደረጋቸው 25 ሙከራዎች 9 ጎሎች አስቆጥሯል። በትልልቆቹ አምስት ሊጎች ካሉ ተጫዋቾች ጋር ካወዳደርነው አንደኛ ነው በዚህ። ስለዚህ የበለጠ risk ይወስዳል ማለት ነው። አሁን የጠቀስኳቸው ተጫዋቾች ደግሞ ሁሉም የክንፍ ተጫዋቾች ናቸው። Dribble እንዲያደርጉ የምንጠብቃቸው የክንፍ ተጫዋቾች ናቸው። እሱም ደግሞ በተጠናቀቀው የውድድር ዘመን 97 ጊዜ 5 ሜትርና ከዛ በላይ ኳስ እየገፋ ሄዶ ሳጥን ውስጥ ደርሶ ያውቃል እና ደግሞ የፍጹም ቅጣት ምት ሳጥን ውስጥ በአማካይ 9 ጊዜ አካባቢ ኳስ ይነካል። ይሄ ደግሞ አርሰናል ባለፉት ጥቂት ዓመታት ያልነበረው የፍጹም ቅጣት ምት ሳጥን presence ይኖረዋል ማለት ነው። የበለጠ ብዙ cross እንዲደረግ የሚያበረታታ አይነት presence አለ ማለት ነው ሳጥን ውስጥ። በቀደም cross ሲያደርጉ አየን። የመጀመሪያው ጎል ሲቆጠር ዙቢሜንዲ cross አደረገ ወደ ሳጥን። አንድም cross ያደረገበት ምክንያት በእርግጥ ከቆመ ኳስ የተመለሰ ነው፣ ግን በተደጋጋሚ ሲያደርጉት አይተናል። አንደኛው ምክንያት የነበረው እንደ ዮኬሬሽ አይነት cross ኦች ሊያጠቃ የሚችል presence ሳጥን ውስጥ ስለነበር ነው። አንደኛው ምክንያት እርሱ ነው እና በዚህ ምክንያት አሁን የአርሰናል የአጨዋወት ባህሪ በመጡት ተጫዋቾች characteristics ምክንያት ሌላ መልክ ሊይዝ ይችላል። ለነሱ fit የሚያደርግ፣ ለነሱ የሚስማማ የጨዋታ ዲዛይን ማዘጋጀት ግን ያሰልጣኙ ነው። በቀደም በመጠኑ ምልክቱን አይተናል። የ pre-season ጨዋታ ነው። የ pre-season ጨዋታ የ pre-season ጨዋታ ነው። ከመጀመሪያው ከመጨረሻው ጨዋታ በስተቀር ሙሉ ለሙሉ መደምደም ስለሚያስቸግር ግን በቀደም የራይስና የዙቢሜንዲ ሚና በጣም interesting ነው። አሁን ባለፉት ጥቂት ዓመታት የአርሰናል የአጨዋወት አይነት ምንድነው? የ bias ቀኙን መሰረት ያደረገ በጣም ረጅም ጊዜ በቀኝ ሰዓቱን የሚያሳልፍ ቡድን ነው የነበረው። አሁን በቀደሙ ጨዋታ ላይ 51% የሚሆነው የአርሰናል ማጥቃት በግራ በኩል ነው የነበረው። ለምን? አንደኛ በሽግግር ነው የሚጫወተው። ስለዚህ በቀደም ምናልባት አትሌቲክ ቢልባኦም ከቪያሪያል ይልቅ በ high line ስለተጫወተ፣ ብዙ space የነበረበት ጨዋታ ስለሆነ፣ ቪያሪያል የ low block ቡድን ስለነበር ምናምን ሊሆን ይችላል። የባላጋራ ቡድንም የጨዋታ አቀራረብ የእናንተ ቡድን ለሚጫወትበት መንገድ በጣም ጥሩ መነሻ ሊሆን ይችላል። ግን እዛ ጨዋታ ላይ ያየነው አንደኛው ነገር ዙቢሜንዲ የበለጠ aggressive passer፣ ፈጣን pass ኦች ነው የሚያቀብለው። ራይስ ደግሞ ጠለቅ ብሎ እንዲጫወት ስለሆነ እንደው እንደ midfield pivot ይቆጠር አይቆጠር አላውቅም፣ ግን በቀደም ስል እንደነበረው በኳስ ረጅም ሜትር እየገፋ መሄድ ይመስለኛል ትልቁ ጥንካሬው። አሁን ከፊት ሆኖ ሲጫወት ለአርሰናል ትልቅ የማጥቃት አማራጭ ነበር፣ ግን አርሰናል ከፊት በቂ presence ስላልነበረው ነው እንደዛ ይጫወት የነበር። ይሄ ደግሞ የ playmaker ኦቹን ቦታ ወስኖታል። እኔ በቀደም ሳነሳው ነበር፣ ኤታን ዋኔሪ ደግሞ በቀደም ከቢልባኦ ጋር በነበረው ጨዋታ ማርቲን ኦዴጋርድ የበለጠ እንደ classic 10 ቁጥር እንዲጫወቱ፣ center ኡ ላይ እንዲጫወቱ ነው የሆኑት። የበቀደመው የአርሰናል shape እንደዛ ያለ አይነት ቅርጽ ነው የነበረው። እንደዚህ አይነት ቅርጽ ነው የነበረው። በዚህ ምክንያት የአርሰናል የ midfield combination ም የሌሎቹን የአርሰናል creative ተጫዋቾችንም ቦታ በመጠኑ ወስኖታል። እንግዲህ እዚህ ላይ የኤዜ የሚጨመር ከሆነ ሌላ የ chaos ተጫዋች ይመጣል ማለት ነው። የበለጠ dribbler የሆነ፣ የበለጠ risk የሚወስድ፣ የበለጠ ከሳጥን ውጭ የሚሞክር ተጫዋች ይመጣል ማለት ነው። ባለፈው የውድድር ዘመን ሶስተኛ ነው በ dribbling የአርሰናል ተጫዋች፣ በፕሪሚየር ሊግ ነው ሶስተኛ የነበረው። ትሮሳር 26ኛ ነው ለምሳሌ በተሳኩ dribbler ኦች፣ ግን ማዱዌኬ ደግሞ አምስተኛ ነው። ስለዚህ ማዱዌኬ መጥቷል። የፕሪሚየር ሊግ አምስተኛው የተሳኩ dribble ኦችን በማድረግ ቀዳሚ የሆነው። ኤዜ ከመጣ ሶስተኛው ይሆናል። ሶስተኛና አምስተኛ dribbler ኦችን ያመጣል ማለት ነው። ከሳጥን ውጭ ብዙ ይሞክራል። አጠቃላይ ሙከራም ብዙ ይሞክራል። እንግዲህ የፓላስ አጨዋወት በሱ ዙሪያ ስለሆነ የተገነባው እያንዳንዱ ኳስ ወደ እሱ ስለሚመጣም ሊሆን ይችላል። ግን ብዙ የጎል ሙከራዎች ያደርጋል። ከ central ቦታዎች ነው የጎል ሙከራ የሚያደርገው። አሁን የአርሰናል የአንደኛው ችግር central threat የሚሉታል፣ መሀል ለመሀል የምትፈጥሩት ስጋት ማለት ነው። ባለፉት ጥቂት ዓመታት አርሰናል መሀል ለመሀል በቂ የጎል እድሎች አይፈጥርም። ኦዴጋርድ ራሱ የቀኝ 8 ቁጥር ነውና ወደ መስመሮች ወይም ወደ half space ነው እንጂ የሚወጣው central ላይ ብዙ የጎል እድል አይፈጥርም። አሁን ዙቢሜንዲ ያንን እድል ይሰጣቸዋል በመጠኑ፣ ምክንያቱም እንደው ዝም ብሎ እንደ shuttler ብቻ ነው የሚሉት እነሱ፣ ኳስ መንጠቅ ብቻ፣ የተከላካይ መስመሩን screen ማድረግ ብቻ አይነት አይደለም የእሱ ሚና፣ የበለጠ ወደፊት እየሄደ መጫወት። ለዚህ ነው አርቴታ ዝም ብሎ ኳስ ነጣቂ ብቻ ስላልሆነ፣ የቡድን balance የሚጠብቅ ተጫዋች ብቻ ስላልሆነ ወደፊት አስጠግቶ ሊጠቀምበት እየሞከረ ያለው ለዚህ ነው። Creative ተጫዋችም ስለሆነ ማለት ነው። ቅድም እንዳነሳሁት በተጠናቀቀው የውድድር ዘመን 141 line breaking pass ኦች ያቀበለ ተጫዋች ነው። በጣም ከፍተኛ ነው። እዚህ ላይ እንዳልኩት ዮኬሬስን ካመጣችሁት 27 ዓመቱ አይደለም፣ ዮኬሬስ የፕሮጀክት ተጫዋች አይደለም። የአሁን ለአሁን ማሸነፍ የሚመጣ ተጫዋች ነው። እንደዛ ከሆነ ደግሞ የዚህን ተጫዋች ብቃትም maximize ማድረግ ያስፈልጋል። ለዚህ ተጫዋች የሚስማማ ጨዋታ ያስፈልጋል። በቀደም ጆዜ ሞሪኞ ስለዚህ ተጫዋች ዝውውር ሲጠየቁ ስለ ዮኬሬስ ምንም ጥያቄ የለውም፣ ምርጥ ተጫዋች ነው፣ ግን ሁጎ ቫያና እና በተለይ አሰልጣኙ ሩበን አሞሪም ለሱ የሚስማማ tactical design ነበረው፣ እሱን ማዕከል ያደረገ ቡድን ነበር የተገነባ። አርሰናል ከስፖርቲንግ ሊዝበን ትልቅ ነው። ስለዚህ ዮኬሬስ ላይ ብቻ የተንጠለጠለ ቡድን ላይሆን ይችላል። ነገር ግን ዮኬሬስ ከሌሎች አማራጮች ይልቅ፣ ከሌሎች በእድሜ ወጣት ከሆኑ ተጫዋቾች ይልቅ ለአሁን የመጣው ይሄ ቡድን ተሰርቶ አልቋል፣ ጎል አስቆጣሪ ነው የሚፈልገው የሚል እምነት ስላለ ነው። ጎል አስቆጣሪው ጎል እንዲያስቆጥር ግን ለእሱ የሚስማማ tactical design ያስፈልጋል ማለት ነው። Variety የሚያስፈልገው ለዚህ ነው። በቀደም እኔ ስለ ሽግግር ጎሎች አነሳ ነበር። በጠቅላላው ብዙ ጎሎች ማስቆጠር አለበት። በጠቅላላው ግን በፈጣን መልሶ ማጥቃት ብዙ ጎሎች ማስቆጠር አለበት። ከፈጣን መልሶ ማጥቃት 28 ሙከራ ብቻ ነው ያደረገው። ሊቨርፑል 66 ሙከራ አድርጓል። ከግማሽ ያነሰ ነው አርሰናል ከሊቨርፑል በፈጣን ሽግግር የሚያደርጋቸው ሙከራዎች። ግን ያስቆጥራል ደግሞ እንደዛ ከ28 9 ነው ያስቆጠረው፣ ሊቨርፑል ከ66 14 ነው ያስቆጠረው። ስለዚህ አርሰናል እድሎቹን ሲያገኝ efficient ም ግን በቂ አይደለም በፈጣን መልሶ ማጥቃት ጎሎች የሚያስቆጠርበት መንገድ። ስለዚህ variety ው የበለጠ መስፋት አለበት። በቀደም አንዳንድ ምልክቶች አይተናል። አዲሱ season ሲጀመር እንዴት ያደርጉታል የሚለው በጣም ወሳኝ ነው። አንዳንዴ ማታከት ጀምሮ ነበር በቆሙ ኳሶች ላይ ያለው obsession። እኔ obsession ነው የምለው፣ ግን ተገዶም ይመስለኛል አንዳንዱ የተጫዋቾቹ characteristics። በነገራችን ላይ አርሰናል ሚኬል አርቴታ ከመጣ በኋላ ብዙ ግብ ጠባቂዎች ቀይሯል አይደለም። በርንድ ሌኖ ነበር መጀመሪያ፣ የእሱ ተጠባባቂ ኤሚ ማርቲኔዝ ነበር። ከዛ በኋላ አሮን ራምስዴልን አመጣ። ከዛ በኋላ ዳቪድ ራያን ገዛ። አሁን ደግሞ ኬፓ አለ፣ የሁለተኛ ግብ ጠባቂ ቢሆንም ባለፈው የውድድር ዘመን ኔቶ ነበር የእሱ ተጠባባቂ የነበረው። በተከላካይ ቦታ ላይ ብዙ ለውጦች አድርጓል ባለፉት ጥቂት ዓመታት። አማካይ ቦታ ላይ ብዙ ለውጦች አድርጓል። ከፊት ነው ብዙ ለውጥ ያላደረገው፣ ምክንያቱም ሳካና ማርቲኔሊ እሱ ሲመጣም የነበሩ ተጫዋቾች ናቸው። 9 ቁጥር እኮ አንድ ነው አይደለም የገዛው እስከ ዮኬሬስ መምጣት ድረስ ጄሱስም ብቻ ነበር የገዛው። ጄሱስም ግን ንጹህ 9 ቁጥር አይደለም፣ ማለት ሀሰተኛ 9 ቁጥር ነው። ያውቀዋል በደንብ፣ ለእሱ አጨዋወት የሚሆን ነበር በተለይ ከመጎዳቱ በፊት። ግን ጄሱስ ብቻ ነው 9 ቁጥር ከተባለ በኋላ ዮኬሬስ መጣ። ማጥቃቱ ላይ ብዙ ለውጦች አላደረግም። ትልቅ ለውጥ ያደረገበት ክረምት ይሄኛው ክረምት ነው። እንግዲህ ሌላ ተጫዋች ሊጨምር እንደሚችል ምልክት ሰጥቷል። ምናልባት ኤዜ፣ የአርሰናል ደጋፊዎች ብዙ ይመኙታል እሱን መሰለኝ። እንደዛ የሚሆን ከሆነ ደግሞ whole scale ለውጥ ነው የሚሆነው። በሁሉም department ኦች ተጫዋች አምጥቷል። አሁንም ኬፓ ግብ ጠባቂ ነው፣ ሞስኬራ ተከላካይ ነው። ሁለት አማካዮች አምጥቷል፣ ኖጋርድና ዙቢሜንዲ። ግን ከፊት department ኡ ላይ ሶስት አዳዲስ ተጫዋቾች ይሆናሉ ማለት ነው ኤዜ የሚጨመር ከሆነ። ያ የአርሰናልን ማጥቃት እንዴት variety ይሰጠዋል የሚለው እኔን interest የሚያደርገኝ ነገር ነው። ስላደመጣችሁኝ አመሰግናለሁ። ቻው።